መጣ ሚካኤል እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። ዓይኖቹ እንደ ርግብ ልብሱ እንደ መብረቅ መስቀሉን ጨብጦ ምልክቱ የእርቅ የመላእክት አለቃ ከፍ ያለ መንበሩ ኢዮርና ራማ ኤረር ነው ሀገሩ። እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል እየበረረ እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። ያላገዘው የለም ያልረዳው ሚካኤል በምልጃው ተማምኖ ከሚጠሩት መሃል ዘወትር የሚሰግድ በእግዚአብሔር ፊት መጋቤ ብሉይ ነው ሊቀ መላእክት። እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። ታሪክ መዝግቦታል መጋቤ መሆኑን መንገድ እየመራ ሕዝበ እስራኤልን በሚዘሩ በሚከቡ ዙሪያ በክንፎቹ ጋርዶ ከጭንቅ ይሰውራል ከሰማያት ወርዶ። እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። መሪ ነው ሚካኤል በቃዴስ በሲና ሌሊቱን በብርሃን ቀኑን በጨለማ ከሰማይ ወደ ምድር ዘንዶን ጥሎታል። ከመላእክት መሃል ማንስ ይመስለዋል? እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። እየበረረ ከሰማይ ምሕረትን ይዞ ካዱናይ የሙሴ ረዳት እስራኤል ሊረዳኝ መጣ ሚካኤል። ማርያም ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። እውነተኛይቱ የሕይወት መንገድ በሥጋ ወደም መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። በቅዱሱ ቅጥሯ ማዕድ አዘጋጅታ ከፈለገ ሕይወት በፍቅር አጠጥታ ሆና አሳድጋን እናትም አባትም ከተዋሕዶ እምነት ማንም አይለየንም። እውነተኛይቱ የሕይወት መንገድ በሥጋ ወደሙ መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። ሊያጠፏት በማሰብ ቤቷን ቢያቃጥሉ ከመቅደሱ ደጃፍ ካህኑን ቢገሉ እናት ቤተ ክርስቲያን ትኖራለች ጸንታ በክርስቶስ ወንጌል ለዓለም አብርታ። እውነተኛይቱ የሕይወት መንገድ በሥጋ ወደሙ መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ዘላለም። ቤተ ክርስቲያን ትኖራለች። ቋንቋ፣ ጎሳ፣ ቀለም ማንንም ሳትጠይቅ ለሕያዋን ሁሉ አስራ የወንጌል ስንቅ ፍኖተ አምላክን በውል ያሰማረች ለሰማይ ርስታችን መንገዷ እርሷ ነች። እውነተኛይቱ የሕይወት መንገድ በሥጋ ወደሙ መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። ትውፊቷን ጠብቀን ስርዓትና ዶግማ ማዕተባችንን አድርገን ዓላማ እንደ አባቶቻችን በጽናት በመቆም ክብርን እንወርሳለን በሥጋም በነፍስም። እውነተኛይቱ የሕይወት መንገድ በሥጋ ወደሙ መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። ቋንቋ፣ ጎሳ፣ ቀለም ማንንም ሳትጠይቅ ለሕያዋን ሁሉ አስራ የወንጌል ስንቅ ፍኖተ አምላክን በውል ያሰማረች ለሰማይ ርስታችን መንገዷ እርሷ ነች። እውነተኛይቱ የሕይወት መንገድ በሥጋ ወደሙ መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። እውነተኛይቱ፣ እውነተኛይቱ የሕይወት መንገድ በሥጋ ወደሙ መስርቶልን ወልድ መሰላል ሆነች ከምድር እስከ አርያም ቤተ ክርስቲያን ትኖራለች ለዘላለም። ቤተ ክርስቲያን ትኖራለች ለዘላለም። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና ወላዲተ አምላክን፣ ወላዲተ አምላክን ከፊት አስቀድመን በዳዊት በገና መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃን ለብሰን ገና በምስጋና ሥርዓት፣ በምስጋና ሥርዓት ከሰለጠኑት ጋር ልብን የሚመስጥ መዝሙር እየዘመርን ያልተሰማ ዜማ።
የሰው ልጆች ደግሞ ተመግበው በሕይወት እየኖሩ እግዚአብሔር ይመስገን ብለው የሚያመሰግኑበትን ለባሕርያቸው የሚስማማውን ለአንክሮ ለተዘክሮ የሆነውን ፍጥረታትን ሁሉ በየነገዳቸው በየስርዓታቸው አዘጋጅቶ ፈጥሮ ያልተወ የሚመግብ የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ለስም አጠራሩ ክብርና ምስጋና ይድረሰውና እንደምን ዋላችሁ? አሜን። አሁንም በድጋሚ የተመሰገነ ይሁን። ከዚህ በላይ ቃል ስለሌለ ነው። በነገሮቻችሁ ሁሉ እግዚአብሔር ይመስገን በሉ። ወዘልፈ ንባርኮ ለእግዚአብሔር በኩሉ ጊዜ፣ ሁልጊዜ እግዚአብሔርን እናመሰግነዋለን ነው። አባቶቻችን እንደነ ቅዱስ ኤርምያስ ያሉት ከማኅፀን ጀምረው፣ እንደነ ቅዱስ ዮሐንስ ያሉት በማኅፀን ጀምረው እግዚአብሔር ይመስገን እያሉ መጥተዋል። በቸርነቱ የሚጎበኘንን እግዚአብሔርን እናመሰግነዋለን። ይሰማችኋል? ድምፄ?
ይሰማል።
እዛ ላይ ይሰማል? ይሰማል? እሺ፣ አይ ንገሩኝ። ስለዚህ እግዚአብሔር አምላካችን ክብርና ምስጋና ይድረሰው። ዝማሬም ስታቀርቡ ነበር። ለዘመራችሁትም በድጋሚ ዝማሬ መላእክት ያሰማልን። እግዚአብሔር አምላካችን እንደወደደና እንደፈቀደ ባለችን ትንሽ ደቂቃ መዝሙረኛው ዳዊት በመዝሙር 20 ከቁጥር 2 ላይ በምናገኘው ኃይለ ቃል ነው የምንማማረው። መንፈስ ቅዱስ መምህራችን፣ ሁላችንም ተማሪዎች ነን። ማንም የሚያስተምር የለም ከእግዚአብሔር ውጭ። ከክርስቶስ በስተቀር ሌላ ሊቅ አይኖራችሁ ተብሎ እንደተጻፈው ሁሉ በሰው ላይ አድሮ የሚናገር፣ በሰው ላይ አድሮ ልቡናን ሰጥቶ እንድንገነዘብ፣ እንድናውቅ፣ እንድንረዳ፣ በሕጉ በትእዛዙ እንድንሄድ የሚያደርግ የመንገዳችን መሪ እግዚአብሔር ነው። ስለዚህ ለሁላችንም ያስተምረን።
አሜን።
መዝሙረኛው ዳዊት የተናገረው ኃይለ ቃል አቤቱ በኃይልህ ንጉሥን ደስ ይለዋል ካለ በኋላ የመንፈሱን ፍላጎትና የከንፈሩን ልመና ሰጠኸው። እኛ የምንማማርበት ወይም ለጊዜው የምንነጋገርበት ኃይለ ቃል ይህ ነው።